ኦርቶዶክሶች ኢቢኤስ ቲቪ ላይ ተቃውሟቸውን እያሰሙ ይገኛሉ። የፓስተሮቹ ተግባር ቸርቹን ለቤተ ክርስቲያን ሸጡት።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ስለ ቅድስት ቤተክርስቲያናችን አዳዲስና ወቅታዊ መረጃን ዛሬም ይዘንላችሁ መጥተናል። ሁሌም እንደምታደርጉት ይህን ቪዲዮ ሲጀምሩ like አድርጋችሁ እንድትጀምሩት በልዑል እግዚአብሔር ስም ጠየቅን። Subscribe ያላደረጋችሁ ቤተሰብ ካላችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠይቃለሁ። እንግዲህ ዛሬም ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ይዘንላችሁ መጥተናል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በድጋሚ እያልን እንግዲህ ቀጥታ ወደ ቪዲዮዎች ነው የምንገባው። እንግዲህ የመጀመሪያ ቪዲዮአችን የሚሆነው የኢቢኤስ ቲቪ አሳፋሪ ተግባር ነውና እስቲ ቪዲዮን ተመልክተን እንመለስ።
ለገና የተለመደ ነገር ጥቀሺ።
ቤተክርስቲያን መሄድ።
ቤተክርስቲያን መሄድ። ሰዎች ገናን የት ሊያከብሩ ይችላሉ?
ቤተክርስቲያን።
ቤተክርስቲያን።
እኔ የምለው 50ዎቹ ሰዎች ግን የምን ሃይማኖት ተከታዮች ናቸው? ገና ሌላ በዓል አለ እንዴ? እስከምናውቀው የክርስቶስ ኢየሱስ ልደት ነው አይደል? እና የት ሊከበር ይችላል?
ይሄን ቪዲዮ ለኢቢኤስ አድርሱልኝ። በጣም account ተመቷል። ሁላችሁም copy link አድርጉልኝ። ተመልከቱ። ነፃነት ለገና ዋዜማ የት ትሄጃለሽ ብሎ ሲጠይቃት ቤተክርስቲያን ብላ ነበር የመለሰችው። ግን ከ50ዎቹ መላሾች አንድም እንኳን ቤተክርስቲያን ትሄጃለሽ ሚልን እናውቃለን። የፕሮቴስታንት ድርጅት መሆኑን እናውቃለን። ኢቢኤስ ግን አባቴ አብዛኛው የሚከታተለው ኦርቶዶክሳዊ ነው። ስለዚህ ቤተክርስቲያንን ኦርቶዶክስን በደንብ አድርገህ አክብር። አይ ካልክ ደግሞ ማለት ነው ጸጥ አድርገን ማቆም እንችላለን፣ አለመመልከት እንችላለን። Brother ፍትሐዊውን አለበዛ እምነትን ታከብራለህ አያህል ካላከበርክ በእምነት አልደራደርም brother።
ኢቢኤስ ቴሌቪዥን ትላንት ምሽት የተላለፈው የገና በዓልን አስመልክቶ የቤተሰብ ጨዋታ ትችትን አስነሳ። ለረጅም ዓመታት በኢቢኤስ ቴሌቪዥን የቤተሰብ ጨዋታ በቀልድና ቁም ነገር እያዋዛ ብዙ ተመልካቾች በጉጉት የሚጠብቁት የቤተሰብ ጨዋታ ትላንት ታህሳስ 29 ቀን 2017 ዓ.ም በገና ዕለት አንዳንድ መልስ አይደሉም የተባሉ መልሶች ጥያቄና ትችትን አስነስተዋል።
ለገና የተለመደ ነገር ጥቀሺ።
ቤተክርስቲያን መሄድ።
ቤተክርስቲያን መሄድ። ሰዎች ገናን የት ሊያከብሩ ይችላሉ?
ቤተክርስቲያን።
ቤተክርስቲያን።
ታዲያ በገና ዋዜማ በብዙ ሺዎች የሚቆጠሩ የእምነቱ ተከታዮች ለዓለም ባሳዩት የአእላፋት ዝማሬ አንዱ ማሳያ ሆኖ ሳለም ይህ ሚሊዮን ተከታይ ያለው ኢቢኤስ ቴሌቪዥን ትክክለኛ መልሶች 50 ሰዎች አላሉም በሚል የሚያልፋቸው መልሶች ትውልድን የሚያሳስትና ሊታረም እንደሚገባ በተለያዩ social ሚዲያዎች እየተጠየቀ ይገኛል።
እንግዲህ ቪዲዮ እንደተመለከታችሁ ነው፣ ከኢቢኤስ ቲቪ የማይጠበቅ ተግባር ነው። ኦርቶዶክሲያን እንግዲህ ድምጻቸውን እያሰሙ ይገኛሉ። በጣም ተናደዋል። ብስጭታቸውን በተለያዩ social media ዎች እየገለጹ ይገኛሉና በጣም የሚያሳፍር ተግባር ነው ማለት ነው። እንግዲህ ቀጣይ መረጃችን የሚሆነው ከሀገር ውጭ የተሰማው ዜና ነው ማለት ነው። እንግዲህ ቸርቹን ለቅድስት ቤተክርስቲያናችን ተሸጧል ማለት ነው። የሉተር ተከታዮች እንግዲህ ቸርቹን ለቅድስት ቤተክርስቲያናችን ለኦርቶዶክስ አማናዊት ለሆነችው ቤተክርስቲያን ሸጠውታል ማለት ነው። እስቲ እሱን ቪዲዮ ተመልክተን እንመለስ። ጊዜ ሁሉንም ነገር ያሳየናልና እስቲ እሱን ቪዲዮ ተመልክተን እንመለስ።
ይሄ ውሃ የሚያስጠጣ ዜና ነው። ኦርቶዶክሳውያን በሙሉ እንኳን ደስ አላችሁ። ይሄንን ቪዲዮ ሀያ ሀያ ጊዜ copy link ታደርጉልኛላችሁ፣ share፣ repost፣ duet አድርጉት። ስሙኝ፣ ከወደ አሜሪካ ሲያትል የሚያስደንቅ ዜና ተሰምቷል። የሉተር ቤተ መቅደስ ተዘጋ። 73 ዓመት በሙሉ ሲያገለግሉበት የነበረውን ቤተ መቅደስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዝታው የእመቤታችን የቅድስት ድንግል ማርያምን ታቦት ይዛ ገብታለች። ሉተራውያን ወንጌል ዘግተው፣ ሉተራውያን መቅደሳቸውን ሸጠው ተበትነዋል። ለዚህ ነው ግፋ ቢል 7 ዓመት ዝቅ ካለ 5 ዓመት ይቀራቸዋል ያልነው። ሉተራውያን እየተበታተኑ ይገኛሉ ማለት ነበር የጴንጤዎች church። እንግዲህ ምንም ማድረግ አይቻልም። በመጨረሻ ጆሮ ግንዱን ብለው ቤተ መቅደሱን ሸጠውታል። የገዛችው ደግሞ የኢትዮጵያ ኦርቶዶክስ ክርስቲያን ናት እና ከነ ምዕመኑ ቢሆን ጥሩ ነበረ። ነገር ግን ቤተ መቅደሱን ገዝተነዋል። ዜናውን የዘገበልን ዘሀበሻ ነው። ዜናውን እንደዚህ እንሰማዋለን።
በአሜሪካ ሲያትል የሚገኙ ኢትዮጵያውያን ያሰሙንን መልካም ዜና አሁን አቀርብላችኋለሁ። በሲያትል የምትገኙ እንኳን ደስ አላችሁ። በመላው ዓለም የሚገኙ ኢትዮጵያውያንን የሚያበረታታ ዜና ነው። በአሜሪካ ዋሽንግተን ግዛት ውስጥ በሚገኘው ስፖኬን ከተማ ባለው የኢቫንጀሊካል ሉተራን ቤተክርስቲያን ምድር 73 ዓመታት በዚያው የቆየው ሉተራን ቤተክርስቲያን ደግሞ በምዕመናን እጥረት የተነሳ ሊዘጋ ተቃርቦ እንደነበረ አስረድቷል። እነዚህ ሁለት ነገሮች ተገጣጥመው ቅድስት ማርያም ቤተክርስቲያን በምዕመናኖቿ መዋጮ መሰረት ቤተክርስቲያኑን ለመግዛት መቻሏን ዘገባው አስታውቋል። በ500,000 ዶላር ቤተክርስቲያኑን የራሷ ማድረጓን ተከትሎ የሉተራን ቤተክርስቲያን ባለፈው ወር መጨረሻ መንፈሳዊ ጉባኤን አድርጎ ህንፃውን ለቆ መውጣቱን የገለጸው ዘገባው በጉዳዩ ላይ የሉተራን ቤተክርስቲያን አባት የሆኑትን ፓስተር ቦብ ኬንን ማነጋገሩን አስረድተዋል። ፓስተሩ ሲናገርም እኛ እየቀነስንና እያነስን ስንሄድ እነሱ ግን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እያደጉ መጥተዋል ብሏል።
እንግዲህ እውነቱ ይሄ ነው። ሉተራውያን ወንጌላቸውን ከድነው ቤተ መቅደሳቸውን ጆሮ ግንዱን ብለው ሸጠው ለኢትዮጵያ ኦርቶዶክስ ቤተክርስቲያን አስረክበው ተበታትነዋል። ግን ኢትዮጵያ ውስጥ ያላችሁ ነቢያት ትፈርሳለች፣ ትናዳለች፣ ትሰነጠቃለች ስትሉ አልነበረ? ይልቁንስ እናንተ ትፈርሳለች፣ ትናዳለች ያላችኋት ቅድስት ተዋሕዶ ቤተክርስቲያን አሜሪካን ሀገር ላይ ገዳም እየገደመች፣ ቤተክርስቲያን እያነጸች፣ የሉተራን ቤተ መቅደስ እያዘጋች እየገዛች ትገኛለች። እንግዲህ ኦርቶዶክሳውያን ነጠላችሁን ጣል አድርጋችሁ ለቅሷችሁን ድረሱ።
እንግዲህ ቪዲዮን እንደተመለከታችሁ ነው። ዓለም ሁላ ይህችን ቅድስት ቤተክርስቲያን ኦርቶዶክስ ተዋሕዶን እየተከተለ እያመነ እየመጣ ነውና በጣም ነው ደስ የሚለው ኦርቶዶክሲያን። አሁንም እንግዲህ ውጭ ያሉ እህቶቻችን ወንድሞቻችን ኑ በብርሃኑ ተመላለሱ ልንላቸው ይገባል። የጠፉትን በጎች የመፈለግ የኛ ኃላፊነት ነው ማለት ነው ብዬ አስባለሁና በጣም ደስ የሚል ነገር ነው። ተመስገን ተመስገን እያላችሁ ጻፉ comment ላይ። እንግዲህ ኢየሱስ ክርስቶስ በደሙ የሰራት ቅድስት ቤተክርስቲያናችን ዛሬም ነገም አብርቃም አሸብርቃም ደምቃም ትኖራለች ማለት ነው። በጣም ደስ የሚል የምስራች ዜና ነው እየሰማ ነው። እንግዲህ ቀጣይ ቪዲዮአችን የሚሆነው እስቲ መናፍቃኑ አሁንም አልባሳቶቻችንን እንደዚሁም ንዋየ ቅድሳታችንን ባልተገባ መልኩ እየተጠቀሙት ነውና እስቲ ቪዲዮዎችን ተመልክተን እንመለስ።
የፈራሁት ይሄን ነበረ። ጧፏም ተኮረጀች። ወይ ወይ ወይ! አረ ኦርቶዶክሶች የት እንሂድ? ጧፏንም ኮረጃችሁት። እኛ ኦርቶዶክሲያን ጧፍ የምናበረው ሻማ የምናበረው በቅዱሳን ስዕላት ፊት ብርሃናውያን ሰማያውያን ቅዱሳን መላእክት ከኛ ጋር ለመሆናቸው ምሳሌ ነው። ወይ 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 ወይ! እናንተስ ምክንያታችሁ ምን ይሆን? ለሙቀት ነው? አረ ተው፣ ራሳችሁን ሁኑ።
እንግዲህ ቪዲዮን እንደተመለከታችሁት ነው። መምሰል ሊቻል ይችላል እንጂ መሆን አይቻልም። ምክንያቱም ጨለማ ከብርሃን ጋር ስለማይወዳደር ማለት ነው። አሁንም ጥሪ ቀርቦላችኋል፣ ኑ በብርሃኑ ተመላለሱ እየተባለ ነው። ዓለም ሁላ ኦርቶዶክስን እየተከተለ ነው። ብዙ ፕሮቴስታንቶች ወደዚህ ቅድስት ቤተክርስቲያን እየተመለሱ ነው ያሉት እና በጣም ደስ ደስ የሚሉ መረጃዎችን እየሰማን ያለ ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን፣ ተዋሕዶ ሃይማኖታችንን ያጽናልን፣ ዳር ድንበሯን እሳት አድርጎ መሀሏን ገነት አድርጎ ሀገራችን ኢትዮጵያን ይጠብቅልን። እንግዲህ ዛሬ ጥር 1 የቅዱስ እስጢፋኖስ ዓመታዊ ክብረ በዓሉ ነውና እንኳን አደረሳችሁ ለማለት ፈልጋለሁ። እንግዲህ ዛሬ አዳዲስና ወቅታዊ መረጃዎችን ወደ እናንተ ይዘን መጣን። እስቲ ስለ ቅዱስ እስጢፋኖስ ተማሩ። እስከዛው ድረስ ሰላም ቆዩ።
ጥር 1 ዲያቆን ሲሆን ካህን፣ ካህን ሲሆን ሐዋርያ፣ ሐዋርያም ሲሆን ደግሞ በሕይወቱም በሞቱም አምላኩን የመሰለ ቅዱስ፣ በሕዝብና በሸንጎ ፊት ወንጌልን ሊሰብክ በሚቆም ሰዓት መልኩ እየተለወጠ የእግዚአብሔርን መልአክ የሚመስል ቅዱስ፣ እኛ የራሳችንን ሕይወት ማስተዳደር በማንችልበት በዚህ ሰዓት እሱ ግን በመጀመሪያው 100 ክፍለ ዘመን በዚያ በኃጢአት ዘመን 8000 ሕዝብ ከኃጢአትም ከአጋንንትም ጠብቆ ሲመራ የነበረ ቅዱስ፣ በሕዝብ ፊት ወንጌልን ሲሰብክ ሰባቱ ሰማያት ተከፍተው መድኃኔ ዓለም ኢየሱስ ክርስቶስን በቀኝ ቆሞ የሚመለከት ቅዱስ፣ የሐሰት ክስ ከሰውና አስመስክረው በድንጋይ ወግረው ሲገሉት ጌታ ሆይ የሚያደርጉትን አያውቁምና በደላቸውን አትቁጠርባቸው ብሎ ለወጋሪዎቹ ይቅርታን የለመነ ቅዱስ፣ የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር የሆነውና በአፉ እስትንፋስ በጆሮአቸው እፍ በማለት ዲዳዎችንና መስማት የተሳናቸውን የሚፈውሰው የሰባቱ ዲያቆናትና የ8000 ማህበር ኃላፊ ሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ጥር 1 የተወለደበትና ሰማዕትነትን የተቀበለበት ቀን ነው። የስሙ ትርጓሜ መደብ ወይም ደግሞ አክሊል ማለት ሲሆን ይህም የቀን ሐሩር የሌሊት ቁር የማያስቸግረው የማይበግረው ጠንካራ ብርሃን ማለት ነው። ቅዱሱ አባታችን የኦሪት ምሁር ሲሆን በኋላም መጥምቀ መለኮት ቅዱስ ዮሐንስ መጥቶ መድኃኔዓለም ኢየሱስ ክርስቶስን ካጠመቀው በኋላ የእሱ ደቀ መዝሙር በመሆን ለ6 ወራት ከእግሩ ስር ተቀምጦ ተምሯል። ከጌታ ዕርገት በኋላም ለ120 ቤተሰብ ማለትም ለ72ቱ አርድእት፣ ለ12ቱ ሐዋርያትና ለ36ቱ ቅዱሳን አንስት መንፈስ ቅዱስ በወረደ ሰዓት የቅዱስ እስጢፋኖስን ያህል ግን ልሳን የበዛለት አልነበረ። ይህንን የእግዚአብሔር ኃይል ጸጋ እንዲሁም ወጣትነቱን በመጠቀምም ወንጌልን በደንብ አድርጎ የሰበከ ሲሆን ጣዖስ የተባለው ጠንቋይ በሬን ከሁለት በመሰንጠቅ ሕዝቡን እያሳተ የሚኖር የነበረ ሲሆን ቅዱስ እስጢፋኖስ ጋር በሚከራከሩ ሰዓት ግን ቅዱስ እስጢፋኖስ እሱ በምትሃት የሰነጠቀውን በሬ ሕይወትን ዘራበት። እሱ ግን በምትሃት የሰነጠቀውን በሬ ወደ ሕይወት መመለስ ስላልቻለ ሕዝቡ በሙሉ በቅዱስ እስጢፋኖስ አምላክ አምነናል ብለዋል። በሌላም ጊዜ ይሄ ናኦስ የተባለ ጠንቋይ በምትሃት ወደ ላይ ተንሳፎ ነጥቆ ሄደ። በዚህም ሰዓት ቅዱስ እስጢፋኖስ ወደ ላይ በአብ በወልድ በመንፈስ ቅዱስ ስም ቢያማትብ ናኦስን በምትሃት ያንሳፈፉት የአየር አጋንንት በሙሉ እንደ ጢስ በነው ጠፍተዋል። በዚያም ሰዓት ናኦስ የተባለው ጠንቋይ መሬት ላይ ወድቆ ተንኮታክቷል። ሕዝቡም በሙሉ በቅዱስ እስጢፋኖስ አምላክ እናምናለን ብለዋል። አይሁዳውያንም ይሄ ትምህርቱ ዓለምን በሙሉ ሊሞላ እንደሆነ ሲገባቸው የሐሰት ክስ በማቅረብ በድንጋይ ተወግሮ እንዲገደል አድርገውታል። በዚያም ሰዓት ሰማይ ተከፍቶ ሶስት አክሊላትን ተቀዳጅተዋል። ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ብዙ መናንያንን እያፈሩ ያሉ በኢትዮጵያ ሁለት አንጋፋ ገዳማት ሲኖሩት እነሱም ሐይቅ እስጢፋኖስና ዳጋ እስጢፋኖስ በመባል ይታወቃሉ። ቀዳሜ ሰማዕት ቅዱስ እስጢፋኖስ ጥር 1 ቀን ልደቱና እረፍቱ፣ ጥቅምት 17 በዓለ ሲመቱ እንዲሁም ደግሞ መስከረም 15 የስጋው ፍልሰት ነው። አምላከ ቅዱሳን መድኃኔዓለም ኢየሱስ ክርስቶስ ከሊቀ ዲያቆናት ቀዳሜ ሰማዕት ቅዱስ እስጢፋኖስ ረድኤት በረከት ያካፍለን። አሜን። ይቆየን።